أما بعد، السلام عليكم ورحمة الله وبركاته። በአላህ መልካም ፈቃድ في مشيئة الله በሳምንቱ ደግሞ ተገናኘን። አላህን ልናመሰግነው ይገባናል። በአንድ ሳምንት ሰው ስንት ሰው ይሞታል ማለት ነው። የዙህርንም ሰላት በጀምዓ ላሰገደን አላህንም እናመሰግነዋለን። በዚህ ሐለቀተ ተሕሊምም ደግሞ ያስቀመጠልንም አላህን እናመሰግነዋለን። لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ዛሬ ወንድሞች የምንመካከረው ነገር ቢኖር ስለ ቀንደኛው ጠላታችን ጉዳይ ነው። ስለማይተኛልን ጠላት ጉዳይ ነው። ይሄ ነገር ዛሬ አይደለም፣ ጥንት ነው። እዚህ መሬት ላይ ይኖሩ የነበሩት ጅኒዎች ናቸው። መጀመሪያ ከላይ አገባቡን በደንብ አድርገህ ተከተል። ሰው የሚባል ነገር አልተፈጠረም። መሬት ላይ የሚኖሩት ጅኒዎች ናቸው። በሰማይ ላይ የሚኖሩት ደግሞ መላእክቶች ናቸው። ጅኒዎች አይነታቸው በጣም ብዙ ነው። በጣም ብዙ ነው አይነታቸው። ልክ የኔና አንተ ብዛት እንዳለን እነሱም ብዛት አላቸው። በምድር ላይ እጅግ በጣም አድርገው ፈሳድን ሲያበዙ አላህ ስብሓነሁ ወተዓላ ሁኔታቸውን ተመለከተና የመላኢካ ጦር ልኮባቸው መላኢከቶች በደንብ አድርገው ጨፈጨፏቸው። በዛ ጊዜ በጣም ሳሊሕ የነበረ ከጅኒዎቹ መሃል ማለት ነው። በጣም ሳሊሕና ዓቢድ የነበረው ዛሬ ሸይጣን የምንለው ትክክለኛ ስሙ ደግሞ አዛዚር ነው። እሱ ብቻ ሳሊሕ ስለነበረ እሱን ብቻ pick አድርገው ወስደው ሰማይ ላይ ያስቀመጡት። ከመሰረቱ ነው ማወቅ አለብህ። ዝም ብለህ ብቻ ሸይጣን ሸይጣን አትበል። ሰው ለራሱ አሁን ባህሪው የሸይጣን ነው። እሱን ማማት ስለማይችል ከየት እንደመጣ መጀመሪያ ማወቅ ያስፈልጋል ማለት ነው። ከዛ እዛ ላይ ቁጭ ብሎ ብዙ አመት ኢባዳ አደረገ። ሐቂቃ ነው። كان አብዱራህማን በጣም በጣም كان አብዱላህ የአላህ ባሪያ ነበር። ወደ 250,000 ዓመት አካባቢ ላይ ስጁድ ለአላህ ወርዷል። ዓሊም ነው። አንተ የምታጭበረብረው አይደለህም። አንተ ልታታልለው የምትችለው على طريقة رسول الله صلى الله عليه وسلم የመጣህ እንደሆነ ብቻ ነው። በፍጹም ተስፋ የማይቆርጥ፣ ሊተኛ የማይችል፣ የማይተኛልን አላህ በቁርአን ላይ 90 ጊዜ ጠቅሶታል። عدوي وعدوكم فاتخذوه عدوا። ከዛ በኋላ እዛ ቦታ ላይ አቢድ ሲሆን አላህ ውስጡን አየው። በጣም በጣም አየው። በጣም ነው ያየው። ምን አለ አላህ ጀለ ጀላሉሁ መላኢከቶቹን? صل على الرسول አብደላ። وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون። ሰው የሚባል ነገር ልፈጥር ፈልጌያለሁና ምን ይመስላችኋል ብሎ መላእክቶችን አማከራቸው። አላህ ምን ያደርግልሃል? ይኸው መሬት ላይ የሞሉት ጅኒዎች ደም ማፋሰስና ፈሳድ በስተቀር ስራ ስለሌላቸው ሌላ ደግሞ ደም የሚያፋስስ፣ ወንጀል የሚሰራ፣ አደብ የሌለው ነገር ልትፈጥር ነው ወይ? قال إني أعلم ما لا تعلمون። መላኢከቶቹ ምንድነው እኛ አለንልህ አይደለም ወይ? የማይበሉ የማይጠጡ ወንጀል የማያውቃቸው፣ እናንተ የማታውቁትን ነገር እኔ አውቃለሁ አለ አላህ። ሱብሓነላህ። መፍጠር አስፈለገውና ማንን ፈጠረ? እንግዲህ አደምን ሊፈጥር ነው። ወደ ሸይጣን እመለሳለሁ። ስለዚህ መፍጠር ስለፈለገ መጀመሪያ ጅብሪልን ወደ መሬት ላከና ሂድና አፈር ይዘህልኝ ና አለው። ጅብሪል አፈሩን ሊያፍሰው ሲል መሬቷ اتق الله አለችው። اتق الله፣ አላህን ፍራ አለችው። ሳያፍስላት ተመልሶ ተመለሰ፣ ሄደ። ምንድን ነው? አላህን ፍራ አለችኝ፣ ፈርቼ መጣሁ አለ። ቀጥሎ ሰይድና ሚካኤል ነው የተላከው፣ እሱም እንደዚሁ። በሶስተኛ የተላከው መለከል መውት ነው። በተለምዶ እኛ አዝራኢል የምንለው። አላህን ፍራ አለችው። አንቺው ራስሽ አላህን ፍሪ አለ። የሚፈራህ እንዳይመስልህ ማለት ነው። አንድ ቀን ከሱቅህ ውስጥ ይጠራሃል። ምን እያለችህ ነው ይዘህ የመጣኸው አለው አላህ። አላህን ፍራ አለችኝ፣ አንቺ ራስሽ አላህን ፍሪ ብዬ ነው ይዤ የመጣሁት አለ። ነው አዎ፣ አላህን ፍራ እያለችህ ይዘህ እንደመጣኸው አንተ ራስህ ነህ ሩህ የምታወጣው። ማን ተሰራ? አደም። ሸይጣን እየተመላለሰ ይመለከተዋል። ሲያየው በመቀመጫው ገብቶ በአፉ፣ በአፉ ገብቶ በመቀመጫው ይወጣል። ምን አለ ሸይጣን? ይቺ ልታጠቃኝ የምትችል ጠላት አይደለችም አለ። ምክንያቱም የጅኒዎች የሰውነት ክፍተት ስለሌለው ነው። የእኛ ሰውነት ክፍተት ስላለው ነው። وخلقنا الجان من مارج من نار فبأي آلاء ربكما تكذبان። صل على الرسول። አንድ ቀን ግን ሲገባ አደም ክንዱ ስንት ነው? ቁመቱ 30 ክንድ ነው። አሁን አንተ ከእሱ ጋር ስትታይ ማለት የትራስ ሳይክል የሆነ ነገር ምናምን፣ በዚች ቁመትሽ ደግሞ ትኮሪያለሽ። ያ ሐፊዝ ያሰላም። ሲገባ እዚህ ሲደርስ ልቡን አየ። በጣም ሲያንጸባርቅበት ጊዜ ሸይጣን ደንግጦ ወጣና አደም ገላ ውስጥ ያየሁት ነገር ምንድን ነው አለ። ያ ሸይጣን እሱ ነገር ቀልብ ይባላል አለ። ይሄ የኔ መቀመጫ ነው፣ ሌላ ነገር እንዲቀመጥበት ፈቃደኛ አይደለሁም። በዱንያ ላይ ሁለት ቤት አለኝ፣ አንዱ መስጂድ ነው፣ አንዱ የሙእሚኖች ቀልብ ነው አለ። اللهم اجعلنا من المؤمنين። ሌባ ቤት ከገባ በኋላ በር ብዘጋ ምን ያደርግልሃል? ለመክፈት مستعد ነህ?
ኢንሻአላህ።
ሌባ ቤት ከገባ በኋላ በር ትዘጋለህ? የምናስወጣው አላህ ያድርገን። ሌባው ዛሬ መውጣት አለበት።
ኢንሻአላህ።
مستعد ነህ አይደለ?
ኢንሻአላህ።
ሳይገባ ነው በር የምዘጋው እንጂ ሌባ ከገባ በኋላ። ከዛ በኋላ أيوه ሰበሰበና መላኢከቶች፣ أيوه፣ وإذ قال ربك اسجدوا للملائكة اسجدوا لآدم ስገዱ አላቸው። መጀመሪያ የሰገደው እስራፊል ነው። ጅብሪል በዛ ገላ ላይ ሰግዷል። ከትናንት ወዲያ ገብርኤል ነበር አለ። ሊሰግዱለት እኮ ይሄዳል። ጅብሪል ሰግዶበታል ሰውየውን። አሁን በግልባጭ እኔ ልስገድብህ። አልሐምዱሊላህ በል እስቲ። ይሄን ያላረገህን አላህ እስቲ አመስግነው። ይሄ የኔና አንተ ገላ መላኢከቶች የሰገዱበት ገላ ነው። ሰዎች ደግሞ አሁን ካልሰገድለት፣ አሁን ህዳር ነው፣ የሚቀጥለው ደግሞ ማን ነው? ታህሳስ አለ ወይ? ታህሳስ 19 ደግሞ ሐረር ላይ እንገናኛለን። የአመቱ ገብርኤል ዋናው እዛ ነው ያለው original። አይምታታብህ አባዬ። አላህ ነው፣ አላህ ነው፣ لا إله አንድ ነው። يا أخي የሰማንያ ቦታ የተከልከው አንድ ቀን መስጊድ እናደርገዋለን ኢንሻአላህ። صل على الرسول። ከዛ በኋላ አላህ ስገዱ ሲል ሁሉም ሲሰግዱ፣ ሱጁድ ማለት አሁን እኔ እናንተ የምንወርደው ስጁድ አለ። ይሄ እኔ እናንተ የምንወርደው ስጁድ ለአላህ ብቻ ነው። አላህ ያለው መላኢከቶች እንዲህ ቆመው እንደቆሙ ጅብሪል ገላ ላይ እንዲህ ማለት ነው። አጅሬ ቀጥ ብሎ ቆመ። ለምንድን ነው የማትሰግደው አለ። لم لا تسجد ما خلقت بيدي፣ በእጄ የሰራሁትን ነገር እንዴት አትሰግድበትም? ጥያቄ ነው። ትዕቢተኛ አይደለ ሸይጣን? ተመልከት። هذا الذي كرمت علي፣ ይህንን ነው እንዴ ከኔ የተሻለ ያደረግከው አለ እኮ አላህ። የሸይጣን ሰምለበስ ውስጠ ወይራ ንግግር ነው። ይሄ የሰው ልጅ ማለት ውስጡ ይሸታል፣ ይገማል። ለዚህ ነው ወይ የምሰግደው ነው አባባሉ።
አላህ ምን አለው? አይዋ በል ውጣ ከጀነት ከረሕመቴ ውጣ አለው። ወጣ። ከመውጣቱ በፊት ያለውን እነግርሃለሁ። ያ አላህ አለ። አዎ። اللهم انظرني إلى يوم يبعثون። አንደኛ license ያዝ። ጌታ እስከ ቅያማ ቀን ድረስ አቆየኛል። ምን ልታደርግ? لأحتنكن ذريتهم إلا قليلا። በጣም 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 ትንሽ ካልሆነ በስተቀር ለአንተ የሚገዛልህ አታገኝም። በጭራሽ። ሁሉንም አሳስቼ አሳስቼ ወደ ራሴ አደርገዋለሁ አለ። በጣም ጥሩ አለው አላህ። አንተን የተከተለህን በሙሉ ጀሃነምን እሞላለሁ አለ። ግን እወቅ አለው ሸይጣን፣ وعزتي وجلالي፣ በሀያልነቴና በትልቅነቴ ይሁንብኝ አለው። አይዋ፣ እነሱ ደግሞ ሲያጠፉ እኔ ደግሞ አፍላቸዋለሁ አለ። እኔ ደግሞ እነሱ ወስጄ ማስገባት የማይቀር ነገር ነው ይላል። ከማን ጋር ነው እየተፎካከረ ያለው? ስማ፣ እንዳትሳሳት። የከተማ ሰው አይደለህ አንተ? አትሳሳት። ከተፈጠረው ፍጡር ውስጥ አላህን በመፍራት አንደኛ ሸይጣን ነው። አሁን ያስቸገረን ሰው መሳይ ሸይጣኑ ነው። አይፈራም። ድርቅ ያለ ፈጣጣ፣ ሐቅ ላይ ለመቆም የሚፈልግ። ሐቅ ላይ ቆማለሁ ካልክ ሐቅ ያንቅሃል። በዚህ አይነት ከተዛዛቱ በኋላ የአንደኛው license ምንድን ነው አልኩ? አይዋ፣ እስከ ቅያማ ቀን ድረስ አይሞትም። ስንት አንቢያ ሞቷል፣ ስንት ሰሃባ፣ ስንት ወልይ፣ ስንት መሻይኽ ሞቷል፣ ስንት ሳሊሕ ሞቷል። እሱ አሁንም አለ፣ አይሞትምም። ምክንያቱም የት እንደሚያዝ ያውቃል ሸይጣን። ሸይጣን የት እንደሚያዝ በጣም አድርጎ ያውቃል። እንደዚህ አይነት ቦታዎች ላይ አይገባም። ማንንም ቢሆን ሳይሞክር የሚቀር ነገር አይደለም። ከዛ በኋላ ወጣ። አንደኛ license ኡ ማን ነው? ዱዓውን አላህ ተቀብሎታል። ጌታዬ እስከ ቅያማ ቀን ድረስ አቆየኝ ነው። እስከ ቅያማ ቀን ድረስ አለ። አንድ ቆይቶ ቆይቶ ደግሞ መጣና ያ ረቢ አለ። አዎ፣ እንዴት አድርጌ ነው የዚህን ሰውዬ ዘር ማጭበረብረው? ቁርአን አትቀራም እንዴ አንተ? እና ጤና ተበት ሄዳ ስትል ልትሞት ነው። صل على الرسول አብዱላህ። ሱረቱል ኢስራ ላይ ግባና በሰፊው ይነግርሃል። እንዴት አድርጌ ላጭበረብረው ይሄንን የዚህን ሰውዬ ዘር። واستفزز بصوتك من استطعت منهم፣ በሚያማልለው ድምፅህ አማላቸው አለ። ስንት ዘፋኞች አሉ? ስንት ዘፋኝ አለ በዓለም ላይ? واستفزز بصوتك من استطعت منهم። ምድረ ራፐሮች አሁን ይሄ በቴሌቪዥን የምታያቸው፣ ለነገሩ ዘፈንም ዘፋኝም የሌለበት ዘመን ነው። የሚንቀሳቀሱ አሻንጉሊቶች ብቻ ነው ያሉት። واستفزز بصوتك من استطعت منهم፣ أيوه، واجلب برجلك وخيلك وشاركهم في الأموال والأولاد። ሚስቴ ሚስቴ፣ ልጆቼ ልጆቼ፣ ድርጅት ስራ ብቻ እንዲል እንጂ أيوه፣ ዚክር አላህ የሚባል አንሳለት። وشاركهم في الأموال والأولاد፣ ቤተሰብ ውስጥ ግባና ቋንቋቸውን አለያያቸው። ዛሬ አባትና ልጅ አባትና ልጅ አይመስሉም እኮ። ይኸውና እኮ ልደታ ፍርድ ቤት አባትና ልጅ እኮ ፍርድ ቤት ቆመዋል። ሁለቱም ግን መስጊድ ሄደው ይሰግዳሉ። ወንድማማቾች ናቸው። አይዋ ገብቶሃል። በገንዘብ ተጣልተው ይኸውና በሴት ተጣልተው 3 ዓመት 4 ዓመት የማይነጋገር ብቻ ነው። አንድ ቀን ለምን ሰገድክ ተባብሎ እኮ ተጣልተው አያውቁም። ወይ በሴት ወይ ደግሞ በዱንያ። محمد رسول الله። اتقوا الدنيا والنساء። ተፈራችሁ አይቀር። አዎ፣ ሴትና ዱንያ ፍሯል። حب الدنيا رأس الخطيئة። የሁዳን አላየህም? አሁን በዓለም ላይ የሚሰራው ስርጭት በሴት ነው እኮ የሚሰራው። በሴቶች ነው የሚሰሩት። የምታያቸው ፊልሞች በሙሉ በሴቶች ነው የሚሰራው። አንተ ግን የእነሱ ተከታይ ነህ። እመጣልሃለሁ ወደዚህ። ሁለተኛ license ምንድን ነው? አይዋ፣ ሁለተኛ license ምንድን ነው? አንደኛው እስከ ቅያማ ቀን ድረስ አለ። ሁለተኛው ማጭበርበሪያው መንገድ ተሰጥቶታል። አላህ ነው። አይዋ፣ የሸይጣን ዱዓ ይሰማል። አንተ ግን ዱዓዬን አልሰማህም የምትል እስቲ ይግባ። እንዲያውም የዛሬ 2 ዓመት አንድ ልጅ መጣና እኔም እንደው ጃሂል ነው ብዬ ገምቼው ነበር። ኡስታዝ አለኝ፣ ያው አንድ ዜና ልነግሮት ነው የመጣሁት አለኝ። ምንድን ነው አልኩት። እኔ ጃሂል ነው ብዬ ገምቼዋለሁ። ልጁ ለካስ ከእኔ በልጦ ቁጭ ብሏል። ሸይጣን እኮ ሄዶ አላህ ጋር ዱዓ አደረገ አለኝ። ምን ብሎ? ያ ረቢ ሰዎች በሙሉ የኔን ስራ እየሰሩ ነው፣ እኔ ስራ አጣሁኝ። እና እንዴት ነው ተቀብሎት መጥቷል፣ ተጠንቀቅ ኡስታዝ አለኝ። እዚህ ስንቀመጥ ደህና እንመስላለን አይደል? አላህ በሂዳያ መስመር አላህ ይምራል። አይዋ ከዛስ በኋላ ሸይጣን አንዲትም ነገር የማድረግ መብት እንደሌለ አላህ ነግሮታል። እስቲ ከላይ ወደ ታች እንምጣና እንነጋገር። ከማን እጀምርልሃለሁ? ከነቢዩላህ ሙሳ እጀምርልሃለሁ። ምንድን ነህ አንተ? ትላልቆቹን ፈትኗል እኮ አላህ ሱብሓነሁ ወተዓላ። ገብቷል። የሸይጣንን ፈተና ያልቀመሰ ሰው እንዴት ተብሎ ሙእሚን ሊባል ይችላል? ከሙሳ ጋራ በጣም ይኸው ሙሳ በዛ ዘመን ስንት ዓመት ነው አስቦ እስቲ ገብቷችኋል ነገሩ። ዓለም ሰላም የምትሆነው ሸይጣን ከአላህ ጋር የታረቀ እንደሆነ ብቻ ነው አሉ እሳቸው። አሁን ደግሞ ትንሽ እንደው ፖለቲካ ነገር ተምራ የመጣች ደግሞ ዓለም ሰላም የሚሆነው የጦር መሳሪያ ቅነሳ ሲመጣ ነው ይለኛል። ሙሳን የገባውን ይሄ ሰውዬ አልገባውም። ሰሉ አለ ረሱል። ስለዚህ ምን ያደረጉ ሙሳ አላህን ከሸይጣን ጋር ለማስታረቅ አላህ ጋር ሄዱ። ምን አላቸው አላህ? ያ ሙሳ ለአንተ ክብር ስል አዳምጥ፣ ለአንተ ክብር ስል አይዋ ሸይጣን እንታረቀዋለሁ አለ። ሂድና ንገረው፣ አይዋ አደም ቀብር ላይ እንዲሰግድ ንገርልኛል። ቀብር ላይ መስገድ ደግሞ ኦፍሳይት ነው። ቀብር ላይ ይሰገዳል እኮ። አሁን ቀብር ላይ ስገዱ የሚሉ ሰዎች መጡ እኮ ደግሞ። ያለ ራሱ ያኛው እረፍት ላይ ነው። ምን ያለው ሰውዬ አልሰማም። ያ የትኛው የት ይሰማል ብለህ ይላል። ሰሉ አለ ረሱል። በኋላ መጡና ነቢዩላህ ሙሳ ደስ ብሏቸው መልስ ያገኙ መስሎ ለሸይጣን ነገሩት ይህን ነገር። አያ ሙሳ አላቸው፣ እኔን እንኳን ከአላህ ጋር ለማስታረቅ በመፈለግ አመሰግንሃለሁ። የዚች አይነት ጨዋታ እንኳን ታቆማለህ። አይሆንም፣ ይሄ እንኳን የሚሆን ነገር ቀብር ላይ መስገድ ምን እንደሆነ ያውቀዋል። ምን አላቸው? ያ ሙሳ እኔን ከአላህ ጋር ለማስታረቅ በመፈለግህ አመሰግንሃለሁ። የምሰጥህ ምክር አለኝ። አይዋ ተቀበለኝ አላቸው። ያ ሙሳ አንደኛ ላ ተግዲብ፣ አትቆጣ አላቸው። ቁጣ ያለበት ቦታ ያለሁት እኔ ነኝ አለ። ክብሪቱን ላጣረግና ዳር እቆማለሁ። ሰው እዛ አይዋ ሲጣለዝ ይኖራል አለ። አትቆጣ፣ ላ ተግዲብ። ሁለተኛ ያ ሙሳ መንገድ ላይ ስትሄድ፣ አሁን ለአንተ እየነገርኩ ነው። በእግርህም ስትሄድ፣ ወደ ስራም ስትሄድ፣ ከስራም ስትመለስ፣ አይዋ ብቻህን አትሂድ፣ ምን ዚክር እያደረግክ ሂድ አላቸው። ሰው ደግሞ ዝንጥ ያለ ልብስ ለብሶ ብቻውን እያወራ እየሄደ ነው። ኧረ እባክህ ዚክር አድርግ፣ ከፊት ወስዋስ ከኋላ ኸናስ አስገብቶልሃል ማለት ነው። አላህ ነጃ ያውጣ። ዚክር አድርግ ስትሄድ፣ ስትመለስም ዚክር አድርግ። لا تنس ذكر الله፣ ዚክርን አትርሳው። ስትሄድ ብቻህን አትሂድ፣ ዚክር እያልክ ሂደው። ሶስተኛ አለው፣ አይዋ ከማታቃት ሴት ጋር ቆመህ እንዳትነጋገር አለው። ነግሬሃለሁ፣ አሳስትህና ሌላ ስራ ውስጥ እንዳላስገባ ይችን ምክር እሰጥሃለሁ። ከሙሳ ጋር ያለው ጨረስን። ቀጥሎ ማጋ መጣ? አይዋ ነቢዩላህ ያሕያ ጋር ዓለይሂ ሰላቱ ወሰላም። ሰሊ ዐላ ረሱል አብደላ። ነቢዩላህ ያሕያ ጠየቁት ሸይጣን ምን አሉት? አዎ የሰው ልጅ እንዴት ነው የምታየው አሉት። በሶስት ነው የማየው። አንደኛው እንዳንተ አይነት ጠንካራ ነው፣ አንደርስበትም አለ። ሁለተኛው የራሳችን ነው አለ። ኸምሩንም ዚናውንም አይዋ የቀለ እንደፈለግ ነው። አንዳንድ ቀን ደግሞ ለቀቅ እናደርገውና እናሰግደዋለን አለ። የውሸት ሰላት ገጭ አድርጎ ይመጣልኛል አለ። ረመዳን ሲመጣ ሙስሊም አደርገዋለሁ አለ። ተስቴዲየም ተቀብዬ ቤቴ ነው የምከተው አለ። ሰሊ ዐላ ረሱል አብደላ። አንተን ነው እኮ እኔን መስሎ ነው። አይዋ ይሄኛው የኛ ዕቃ ነው፣ እንደፈለግን ነው የምናደርገው አለ። ሶስተኛው ግን ለእኛ ይቸግረናል አለ። እንዴት? ገበያ ሄዶ ሰርቆ ይመጣል አለ። መስጊድ ገብቶ ያ ረቢ አፍ በለኝ። ደግሞ ስርቆት ፈቃድ ያለው አላልኩም እኔ። አንተ እኮ አታፍርም እንዴ? አንጋደህ የሰማህ እንደሆነ በኋላ ችግር ነው።
አይዋ፣ ወይ ደግሞ እዛ ሄዶ ያጠፋ ይመጣል። አላህ ደግሞ አፍ የሚለው በዚህ አይነት የሚሸውደን በጣም ብዙ አለ። ተመልከት። ከዛስ በኋላ እመጣልሃለሁ። ማጋ መጣ? ሙሐመዱ ረሱሉላህ።
ሰለላሁ ዐለይሂ ወሰለም።
እሳቸው ከመስጊድ እየወጡ ነው። በነጭ ፈረስ ላይ ሆኖ መጣላቸውና አዩት። ያ መልዑን፣ አንተ መርገምት፣ ምን ልትሰራ መጣ? አንተ ለምትጠይቀኝ ጥያቄ መልስ ልሰጥ አላህ ልኮኛል አላቸው። አላህ ሀጃህን ማውጣት ከፈለገ በሸይጣንም ያወጣል። መላኢካ ብቻ አትጠብቂ ማለት ነው። አንተ መልዑን ያ መርገምት፣ ከኔ ኡመት ውስጥ አይዋ የአንተ ወዳጆች እነማን ናቸዋል? 15 ወዳጅና 15 ጠላት ነው የጠቀሰው። በጥቂቱ ነው ይሰጣለሁ። አንደኛ ፍርደ ገምድል ዳኛ፣ ሁለተኛ የሀብታም ኩራተኛ፣ ሶስተኛ አጭበርባሪ ነጋዴ፣ ከሃዲ ነጋዴ፣ አራተኛ ሰካራም። ስለ ስካር አንድ ነገር አነሳለሁ። በዱንያ ላይ አንድ ብርጭቆ ኸምር የጠጣ ሰው እስትግፋር ተውበት ካላደረገ በአኺራ አንድ በርሜል መግል ይጠብቀዋል። ታውቃለህ? ይሄን ታውቃለህ ወይ? መጀመሪያ አንድ ብርጭቆ ኸምር የጠጣ እስትግፋር ተውበት ካላደረገ በአኺራ ላይ ደግሞ አንድ በርሜል መግል ይጠብቀዋል። ኸምር ጠጥቶ ሰውየው ከሚስቱ ጋር የተገናኘ ከሆነ ልጁ ራሱ የሚረገዘው ሸይጣን ነው። በኸምር ምክንያት 10 ሰዎች ናቸው የሚገቡት። አይዋ፣ ከዛስ በኋላ ላመጣልህ ነው። ወዳጆችህ ብለው ጠቀሱ፣ 15 ናቸው። አይዋ፣ ጠላቶችህስ ማን ናቸው ሲል የመጀመሪያ ጠላቴ ያ ሙሐመድ አንተ ነህ። ላኢላሃ
ኢለላህ።
እንዳንተ አይነት ጠላት የት አለኛል? አንተ ነህ ሰውን ከጨለማ ወደ ብርሃን የምትመራብኝ። አንተ ነህ ከጀሃነም ወደ ጀነት የምትመራብኝ። አንተ ነህ፣ አዎ፣ ከገቡበት ጭንቀት ውስጥ ወደ ፈረጀት የምትመራብኝ አንተ ነህ። ከአንተ በስተቀር ምን ጠላት አለኝ አለች። ከ15ቱ ጠላቶች ደግሞ፣ አዎ፣ እንግዲህ እኛም ደግሞ የሸይጣን ጠላት የምንሆን አላህ ያድርገን። አዎ፣ ከእሱ ጋር እልክ መግባባት አለብን። አሁንማ ስራ የለበትም እኮ ወንበር ላይ ቁጭ ብሎ። እንግሊዞች ሲተርቱ ምን ይላሉ ሰምተሃል? አዎ፣ ሁለት ሙናፊቆች የተገናኙ እንደሆነ አሉ፣ የዛን ቀን ማታ ሸይጣን እራት ሊበላ ይሄዳል። ጊዜ የሰሞኑን እራት እየበላ ነው። ያ ሐፊዝ ያ ሰላም። ሁለት ሙናፊቆች ሲገናኙ፣ አይዋ፣ ሸይጣን እራት ሊበላ ይሄዳል። ስራ አይበዛበትም ማለት ነው። ይኸውና ስንት ወሩ ነው አሁን እራቱን እየበላ ነው። እንዲያውም መቃምም ሳይጀምር አይቀርም። ሰሊ አለ ረሱል ያ አብደላ። አይዋ፣ ከ15ቱ ጠላቶች ደግሞ፣ አይዋ፣ አምስቱን ጠላቶች በጣም አርጌ ለይቼ ይዣቸዋለሁ አለ። በደንብ አርግ፣ ለአንተ ነው የምነግርህ፣ ለአንተ። አንደኛ ጠላቴ እስኒንና ኸሚስ የሚጾም ሰው ነው። አንደኛ ጠላት ከ15ቱ selection ናቸው። አምስቶቹ በጣም የተለዩ ናቸው። አንደኛ እስኒንና ኸሚስ የሚጾም ሰው። ለምን? እስኒንና ኸሚስ አላህ ሱብሓነሁ ወተዓላ ሰባት ሰማይ ይከፍትና ባሪያዎቼን በሙሉ አፍ ብያለሁ ይላል አላህ ሱብሓነሁ ወተዓላ። ረሕመቴ ይውረድባቸው በተኳረፉ ሰዎች ላይ ሲቀር፣ በተኳረፉ ሰዎች ላይ ሲቀር፣ በተኳረፉ ሰዎች፣ ሶስት ጊዜ ነው የሚለው አላህ። በተኳረፉ ሰዎች ላይ ረሕመቴ እንዳይወርድ ሁሉንም አፍ ብያለሁ ይላል። ሁለተኛ በጣም የሚያሳብደኝ ሰው አለ መፋቂያ ይዞ የሚሄድ። ስንቶቻችን ነው መፋቂያ ያለን? ኡመቴን ይከብደዋል ብዬ እንጂ መፋቂያን ፈርድ አደርግበታለሁ አለ። ሶስተኛ ሲሄድም ሲቀመጥም ዚክር የሚያደርግ ሰውዬ አዛ ነው ያደረገኝ። ምንድን ነው አዛ የሚያደርጋል? እሱ ዚክር ሲያደርግ እኔን እየገረፈኝ እየጋለበኝ ነው። ዚክሩን ሲያቆም እኔ ደግሞ በተራዬ ጋልበዋለሁ አለ። ትናንትና ትቀራ የነበረውን ቁርአን ያቆምክ ሰውዬ፣ ትናንትና ትሰራ የነበረውን ዳዕዋ ያቆምክ ሰውዬ፣ ትናንትና ታረገው የነበረውን ዚክር ያቆምክ ሰውዬ፣ ትናንትና ትሰራ የነበረውን ዒባዳ ያቆምክ ሰውዬ ካለ አሁን እየጋለበህ ነው፣ ሉጋም ሊያገባልህ ነው። አራተኛ፣ አዎ፣ በውዱእ የሚሄድ ሰው። የውዱእ ጥቅም እናውቃለን።
አላየህም? ፖሊስ ፕሮግራም ላይ አዎ፣ አንዳንድ እንደዚህ ፊታቸው የሚሸፈናል interview ሲሰጡ ሸይጣንም ያለው ይሄንን ነው። ሰው መሆኑን አውቃለሁ፣ እገሌ እገሌ መሆኑን አላውቅም። ትክክለኛ ውዱ አድርጎ የሚሄድ ከሆነ እገሌ መሆኑን ስለማላውቅ አልዳፈርም አለ። የሚንቀሳቀስ ሰው መሆኑን ግን አውቃለሁ አለ። እሹፍ የውዱ ደረጃ። አራተኛ አምስተኛ ማን ነው አለ? ሙሐባ ያለበት ቦታ ላይ። ሙሐባችንን ለመበተን የሚፈልግ አላህ ይበትናል።
አሜን።
ወንድማማቾች ነን፣ አንድ ነን፣ ልዩነት የለንም። መሀላችን ሊገባ የሚፈልገውም ሸይጣን የሚወጣ አላህ ያድርገው። እኔ እናንተ መበርታት አለብን። ይህንን ጉዳይ ክፍተት መስጠት የለብንም። ክፍተቱን የምንሰጥበት መንገዶች አሉ። አንደኛው መንገድ ማን ነው? ዘረኝነት ነው። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ከእናንተ ውስጥ እናንተ ከወንድና ከሴት ነው የፈጠርኳችሁ እኔ። በጎሳና በነገዴ ላይ የከፋፈልኳችሁ የምታምሩ አበባዎች ናችሁ። እናንተ አንድ ናችሁ፣ ተጠንቀቁ አለ። إن أكرمكم عند الله ከእናንተ ውስጥ ትልቅ ሰው أتقاكم እኔን የሚፈራ لا إله محمد رسول الله።
إلا الله
ይችን ነገር በጣም እንጠንቀቅ። የሸይጣን ክፍተት ናት። ዘረኛ ሰው በምን ይመሰላል ብለህ ስትለኝ አጭር መልስ እንመልስለታለን። ክብሯን በምትጠብቅ ሴተኛ አዳሪ ይመሰላል ብለን እናልፈዋለን። የአንተ ዘር በወርቅ አልተሰራ፣ በድንጋይ በብረት አልተሰራ። ከአፈር ነህ ወደ አፈር ነህ። መግቢያ መንገድ የሚፈልገው በዚህ ነው። ነቢዩላህ ሙሳ ጋር ዓለይሂ ሰላቱ ወሰላም አንድ ሰው መጣና ምን አለ? ይቺ ነገር እኛ ውስጥ ስላለች ነው የምነግርህ። እንደዚህ አይነት ነገር የሚነግርህን ሰውዬ አፍህን ያዝ በልና ንገረው። እኔ እኮ አባቴ እንደዚህ ናቸው፣ አያቴ እንዲህ ናቸው፣ ቅድመ አያቴ እንዲህ ናቸው ምናምን እያለ አንዱ ለነቢዩላህ ሙሳ ስንት ቆጠረላቸው? ዘጠኝ ሰው ቆጠረላቸው። አባቴ ሼክ ነው፣ አያቴ ወልይ ነው፣ ቅድመ አያቴ በሰማይ ይበራሉ። አየር ኃይል ነው የሚሰሩት። صل على الرسول አብደላ። ዘጠኝ ቆጠረላቸው። አላህ ጀለ ጀላሉሁ ምን አለ? ያ ሙሳ፣ ሰውየው የነገረህ ሰዎች በሙሉ ጀሀነም ውስጥ ናቸው፣ 10ኛው እሱ ነው አለ።
አላሁ አክበር።
ላኢላሃ፣ 10ኛው እሱ ነው። ዘር አትቁጠር። አንድ የሚገባበት መንገድ ይሄ ነው። አይዋ ጥንቃቄ አድርግ። ሸይጣን እንደሆነ አይጠየቅም። ና ሌላ መጣልህ እንደው ወደ ዋናው ነጥብ እየመጣሁ ነው። ዛሬ ሰው أعوذ بالله من الشيطان الرجيم ቢል እኔ በጣም ነው የምስቀው። ድሮ ሸይጣን አዛን ሲሰማ 70 ክንድ ይርቃል አሉ። አሁን 70 ሴንቲሜትር ጠጋ። ምን አላህን አትፈራማ? ኬት ትፈራሃል? አላህን ፍራ መጀመሪያ። ሌላው ማመጣልህ አይዋ በአንድነታችን ውስጥ እንዳይገባ ጥንቃቄ አድርግ። ሌላው ደግሞ ማመጣልህ ማን ነው? አይዋ ዑመር ኢብኑ ኸጣብ። السلام عليك يا أمير المؤمنين عمر بن الخطاب صاحب الجمعة رضي الله
عنه።
ረሱሉ መስጊድ ውስጥ ተቀምጠዋል ሰለላሁ ዐለይሂ ወሰለም። ከውጭ ሲመለከቱ የዘመኑን ቃልቻ ይመስላል። ኢማመት አድርጎ መስባ ኪታብ ይዟል ሸይጣን። ሰይድና አሊ ተነሱጣና ውጭ የምታገኘውን ሰውዬ ግደለው አሉት። ሰይድና አሊ ዙልፊቃር የሚለውን ሰይፍ ይዘው ወጥቶ ሲያ ኧረ ሰውየው ሙስሊም ይመስላል፣ ሙስሊም ይመስላል፣ ሙስሊም ይመስላል አይደለ? አላህ ያስልመን በለኛል። ሰውየው ሙስሊም ይመስላል። ና ቁጭ በል አንተ። ዑመር ውጣና ግደለው። ዑመር ግን ቀጥታ እንዲሄዱ ሰይፉን ሲሰነዝሩበት እጃቸውን ያዛቸው። ያ ዑመር አንተም አውቀሃል እኔ ሸይጣን ነኝ አለ። አላህን ግን አትመነዋል። 280,000 ዓመት ኢባዳ ሰርቻለሁ። 250,000 ዓመት ሰግጄለታለሁ። በአንዲት ትንሽ ስህተት ምክንያት ከጀነት ውስጥ አላህ አባሮኛል ብሎ ሲል ዑመርን የሚያክል ጀግና ሰይፋቸውን መሬት ጥለው ዱዓ አደረጉ። ዱዓው ምንድን ነው የሚለው? ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ጌታዬ አንድ ጊዜ በቀጥተኛ መንገድ ከመራህ በኋላ እባክህ ያ ረቢ አትገልብጠን ነው ያሉት። አላህ አይገልብጠን። አንዴ በቀጥተኛ መስመር። ማን ያ ቀጥተኛ መስመር? ኢስላም።
እስላም፣ እስላም፣ እስላም። اهدنا الصراط المستقيم هو الإسلام። አንዴ በመንገድ ከመራህ በኋላ ለብርና ለዶላር ስትል እንዳትገለብጥን። አሚን በል። ከዛስ በኋላ ከማ ጋር አመጣልሃለሁ? ሙሐባ ባለበት ቦታ ላይ ጥንቃቄ አድርግ። ሸይጣን ነግሮናል። ምን አለ? አዎ፣ ሙሐባ ያለበት ቦታ ላይ የሚወርደው ራሕመት ስለማቅ፣ አይዋ፣ ስለማቅ ሰዎቹን ገብቼ ሆድና ጀርባ ማድረግ ብቻ ነው። በትንሽ ነገርና በትልቅ ነገር ሰዎችን፣ አይዋ፣ እንዳይግባቡ ማድረግ ነው። ስለዚህ ምን አለ ሸይጣን? አይዋ፣ ነዕለቱላህ ዐለይህ፣ እኔ የምጠብቃችሁ በቀለበት መንገድ በአስፋልት ቀጥ ባለው በእስላም መንገድ ላይ ነው። ኮረኮንቹማ የራሴ ነው አለ። በዛ መንገድማ ነው። ዳዕዋ ማታደርግም ከሆንክ ደግሞ አባል መሆንህን ማወቅ አለብህ። የጨዋ የጨዋ ልጆች ናቸው ይላል ዳዕዋ የማያደርጉት። ዳዕዋ ማድረግ ስትጀምር በአንተ ላይ ጠመንጃውን ይደቅናል። ዳዕዋ ለመቀጠል ሙስተዒድ ነህ? በሌላው ደግሞ የማመጣልህ ምንድን ነው? ሸይጣን እንግዲህ አንደኛ ምን አልኩ? እስከ ቅያማ ቀን ድረስ የመኖር license አለው። ሁለተኛ እንዴት አድርጎ እንደሚያጭበረብር license አለው። አይዋ፣ መስሪያ ቤትህ የት ነው ብለው ጠየቁት ሸይጣንን። መስሪያ ቤትህማ መስጊድ ነው። ምን አልቤርጎ የሚገባ መስሎ ነው? ቡና ቤት የሚገባ አይገባም። እንደዚህ አይነት ቦታ አይገባም። የት እንደሚያዝ ያውቃል። መስሪያ ቤቴ መስጊድ ነው፣ ጽህፈት ቤቴ ደግሞ ሴቶች ናቸው አለ። ሰውየው በኢማን የፈለገ ሰማይ ለምን አይደርስም አለ። በሴትየዋ በኩል ጎራ ብዬ ጠይቀዋለሁ አለ። ገባህ እንዴ? አንዳንድ ቀን ትመጣለህ፣ አሰላሙ አለይኩም ብለህ ቤት ስትገባ ሴትየዋ ወአለይኩም ሰላም ከማለቷ በፊት ይኸው ልጅህ ሰው ፈንክቶ ዛሬ ቀበሌ ነው ያልኩት። በዚህ ላይ ማብራቱ ይኸውና ቆጣሪውም እንደነካው አላውቅም፣ ከልክ ከራማሽን ትገፍሻለች። እርዳታ ሰውየው ቢያንስ በማን ልምጣ? በሴትየዋ እንመጣለን። አይዋ፣ ወንደላጤ ጆሮህ እንዳይሰማ፣ አንተ ደግሞ ደንቆሮ ነህ። ባለትዳሮችን ተመልከት እስኪ። አንዳንድ ቀን ሚስቶቻችን አብረናቸው መተኛት ስንፈልግ እባክህ ዞር በል ዛሬ ደክሞኛል አይመቸኝም ትላለች። ጋሼ ነው እኮ። ሰሉ አለ እባክህ ዛሬ ደብሮኝ አልገጠመንም እንዴ? ጋሼ ነው። ወንደላጤ አትስማ፣ ካገባ በኋላ ስማ እንዲህ በል። ሰሉ አለ ረሱል አብደላ። ወንደላጤዎቹም ጋር መጣ ሸይጣኑ። ለምን ልክ ሊያገባ ሲፈልግ ሰርጉን ያመጣለታል። ሚዜዎቹ ማን ናቸው? ቤተሰቡ እሺ ይላል ወይ? Economical ጉዳይ ይኸው እንዲህ ሲያስቀምጥለት፣ ቆይ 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 ቆይ፣ አሁን ሴቶች ለራሳቸውም እንዲሁ ያስቦካሉ። ቆይ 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 ቆይ፣ ምን ይላል ቤት? ያ ረቢ ያ ረቢ ያ ረቢ፣ ሳሊሕ የሆነችዋን ሚስት። አንተ ፍየል ሆነ በግ ትፈልጋለህ? ሰሉ አለ ረሱል አብደላ። ሳሊሕ የምትፈልግ ከሆነ ሳሊሕ መሆን ብቻ ነው። ፎርሙላው ይሄ ነው። ሙስተዒድ ነን አይደለ? ይደረድርለታል፣ ይደረድርለታል። ቆይ ረመዳን ይድረስ፣ ከረመዳን በኋላ አየቅድ ለማዕረፋ ይድረስ፣ ከሐጅ በኋላ ቆይ፣ አይ አለበለዚያስ፣ አዎ እባክህ መጨረሻ ላይ አንድ ተገጠር አንድ ሴት አጠፋ። ሸይጣን እንዳይጫወትብህ ቶሎ ብለህ ኒካህ አድርግ። ኒካህ ካረክ በኋላ አንተ ከሸይጣን ጋር ተፋታሃል። ግን ወንደላጤ አይደብርህም ብቻ ነው ሁልጊዜ ስትበል ምን አይነት ወራባ ነው ማለት ነው። ሰላ አለ ረሱል። አረ የምታበላው ሰው ይኑር። ይሄ በሙሉ አሁን የምነግርህ ሸይጣን ሸይጣን ነው፣ ሸይጣን ነው። ምንም ሸክ እንዳታደርግ። ይሄ የምትከታተላቸው ፊልሞች በሙሉ ሸይጣን ነው። እስቲ የመጨረሻውን ላምጣልህ። ፈልጉና እስቲ ዓሊሞች ጋር ተፍሲር ጠይቁ። እኔም ማቆን ያህል እነግርሃለሁ። ሱረት ኢብራሂም 23ኛ። ነገ በአኺራ አላህ ሱብሓነሁ ወተዓላ ጀለ ጀላሉ ፍርድ ሰጥቶ የጀነቱ ጀነት በር ላይ ቆሟል፣ የጀሃነሙም ጀሃነም በር ላይ ቆሟል። በሩ አልተከፈተም። እኛ ደግሞ በስተቀኝ ጀነት በር ላይ የምንቆም ሰዎች አላህ ያድርገን። እዛ ቦታ ላይ ሐሜት ይነሳል። ናልኝ ሲነሳ፣ አዎ ለዚህ እኮ ያበቃን ሸይጣን ነው ይላሉ። አላህ ደግሞ ሸይጣንን ይልኳል። ምንድን ነው የምትሉት ይላል ሸይጣን። ይሄ ፈጣጣ እኮ ምንድን ነው የምትሉት ይላቸዋል።
وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم። አላህ ሐቂቃ የሆነ ቃል ኪዳን ገብቶላችሁ ቁርአንን ሰጣችሁ፣ እስልምናን ሰጣችሁ፣ ነቢዩን ሰጣችሁ፣ ተከተሉ አለ። ጀነት አለ አለ። አይዋ ሁሉ ቃል ኪዳን ገብቶላችሁ እኔ የውሸት ቃል ኪዳን ገብቼ እናንተን አታለልኩኝ። ምን የሚገርም ነገር አለ አለ። እናንተ እኮ አይዋ የካዳችሁት አላህ ነው፣ እኔ እኮ የካድኩት እናንተን ነው። ምን ያስደንቃል አለ። እናንተ የካዳችሁት አላህን፣ እኔ የካድኩት እናንተን። አይዋ فلا تلوموني ولوموا أنفسكم። በዛሬው ቀን እኔን ማማት አትችሉም፣ ከፈለጋችሁ ራሳችሁ ማማት ትችላላችሁ። إني وعدتكم وأخلفتكم። የውሸት ቃል ኪዳን ገባሁላችሁ። በሴት ቃል ኪዳን ገባሁልህ፣ በብር ቃል ኪዳን ገባሁልህ፣ በዶላር ገባሁልህ፣ በስቴዲዮም ገባሁልህ። ስማ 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 አንተ አይዋ ፊልም ተከራይተህ ቤት ወስደህ ስትመለከት የማታፍር ሰውዬ፣ አሁን አንተ ሸይጣን ምን አደረገኝ ነው የምትለው? ባይሆን ተፈራርም ያለው በለኝ አንተ ከሱ ጋር አይደለም እንዴ? ደፋሮች አሉ። የሴክስ ፊልም ገዝተው እቤታቸው ሄደው የሚያዩ ሰዎች አሉ። ሸይጣን እኔ በሽጉጥ ነው እንዲያስደነገጥኩ የዛን ቀን አፈር ብላና አስገደድኩ። አይዋ ሰዎች አላዩኝም ብለህ በየቦታው ላይ ከአንድ አልቤርጎ ወደ አንድ አልቤርጎ ሴት ይዘህ ስትዞር እኔ አስገደድኩ። ሙስሊም ወንድሞችን አሳልፈህ ለካፊር ስትሰጥ እኔ አስገደድኩ። በጠመንጃ ነው ያዝኩ። ምን ብዬህ ነበር? አላህስ ምን ነገረ? عدوي وعدوكم فاتخذوه عدوا፣ ጠላቴ ነው ጠላታችሁ ነው፣ በጠላትነት ያዙልኝ። የሰው ትዳር ስታፋታ፣ ሰውና ሰው ስታደባድብ፣ በሰው ህይወት ውስጥ ስትገባ እኔ አስገደድኩ? ቀጣፊ። ما أنا بمصرخكم وما أنتم بمصرخي። ጠይቁ አላህን። በእኔ ስራ እናንተ አትጠየቁ፣ በእናንተ ስራ እኔ አልጠይቅም። إني كفرت بما أشركتمون من قبل። አይዋ አላህን ክዳችሁ እንደ ዲናችሁ እንድትከዱ ያደረግኳችሁ ነኝ። እና ምን አለ? እኔ እኮ ሙሽሪክ አይደለም እሱ لا إله إلا الله ያውቃል። አላህ ተጠንቅቆ ያውቃል። እናንተን ነው ያስካድኳችሁ። ምድረ ቀጣፊ ሁሉ ታዲያ ይህን ሁሉ የደከምኩት ብቻዬን ለመግባት መሰለህ? ና ከመባል አላህ ነጃ።
አሚን።
የከፋው ነገር ግን ማን ነው በለኝ። ገባ እንዴ? አላህ يغفر لمن يشاء ويعذب من يشاء። ነገር ግን ሙስሊም ወንድምህን አሳልፈህ ከሰጠህ ግን አላህ አይተውህም፣ አይለቅህም፣ አይለቅህም። አላህ ይጠብቀን። ከዛስ በኋላ እንደዚህ የደከምኩት ለምን መስሎሃና እንጂ እንግባ። يا إخواني في الله ምን ነካችሁ እናንተ? እንዲህ አይነት ጠላት ተስቀምጦብናል። ሌላ ላምጣልህ። አሁን ኢማም ሐሰን አልበስሪ رضي الله መንገድ ላይ ሲሄዱ ሸይጣንን አዩት።
عنه
መቼም ከራማ ያላቸው ሰዎች ከራማ ነው የሚባለው። ይኸው አዳምጥ። ከረሱል በኋላ صلى الله عليه وسلم ከረሱል በፊት እስከ አደም ድረስ ያለው ሙዕጂዛ ይባላል። በአማርኛ ቋንቋ ተአምር ነው የሚባለው። ከረሱል በኋላ ሙዕጂዛ የለም፣ ከራማ ነው ያለው። ከራማ የሰጣቸው ሰዎች ሞልተዋል። ስለዚህ ከራማ ያላቸው ሸይጣንን እንዳናየው ነቢዩ ዱዓ አደረጉ። أقبح الوجه አስቀያሚ አስጠሊታ ስለሆነ ስታየው ደንግጠህ ትሞታለህ፣ አትችልም። እንኳን ሸይጣንን የወንዝ ዳር ጅኒ ማየትም አልተቻለም። አሁን ቴሌቪዥን ይጀሞ እንጂ አንተ ደግሞ እንደዚህ አይነት ነገር ማን ያሳያል? ገበናን ካየህ አነሰ እንዴ ሰው ለሰው አይዲዮል ሾው ካየህ እዛው አጎትህ አለ አይደል? እዛ ተገናኝታችሁ የለም? አይዋ እዛ ልክ ነኝ አይደለም እንዴ? ያንን ፕሮግራም ስትመለከት 20 ደቂቃ ግን ቁርአን ለመቅራት ጊዜ የሌለ ሰው እኮ ነው። አንድ ፊልም መጣ ሲባል ግን እንግዳ በግ ይመስል ፍጥጥ ንቅንቅ እንኳን አትልም። ስራህን እየነገርኩህ ነው እንድትስተካከል። አይዋ ቁርአንን ስታነበው ግን በስሜት አላነበብከው። يس والقرآن الحكيم إنك لمن 100 ሜትር የምትሮጥ ነው የምትመስለው። አይዋ ቁርአን በጥንቃቄ የሚቀራ ነገር ነው። እና ኢማሙ አገኙትና ሐሰን አልበስሪ ሶስት የስጋ ቤት ይሄ መንጠቆ ታውቃለህ አይደል? አዎ የስጋ መያዣ ይሄ ስጋ ሲነሳ ጆሮ እኮ ያ ሐፊዝ ያ ሰላም መንጠቆ ይዟል።
ምንድን ነው ይሄን ያዝከው ያ መልዑን አንተ መርገምት አሉት። ሹፍ ይሄኛው ዱንያ ነው አለ፣ ሁለተኛው ሴት ነው አለ፣ ሶስተኛው ገፍላ ነው አለ። ከሶስቱ በአንዱ የሰው ልጅ አላጣም አለ። አንደኛ አዎ ወይ በዱንያ ወጥሯለሁ አለ። ያ በዱንያ የተወጠረው ሰውዬ ሱቢ ሰላት አያውቀውም። ምናልባት አላህ ከፈቀደለት ዙሁርን ሊሰግድ ይችላል። አስር ግን ወደ 12 ሰዓት አካባቢ፣ መግሪብና ኢሻ እንጃልህ። ገንዘቡ busy ያደረገው ሰው በሰላት ጉዳይ ማለት ነው። ነገ የሚቀሰቀሰው ከቃሩን ጋር ነው፣ ከኡበይ እብን ኸለፍ ጋር ነው የሚቀሰቀሰው። ስልጣኑ ሰላት አላሰግድ ያለው ሰው ያለ ከሆነ ደግሞ አይዋ ከነ አቡ ጃህልና አይዋ ከነ ፊርዖን ጋር ይቀሰቀሳል። ስልጣንህ፣ ገንዘብህ፣ ስራህ ከስራ ከሰላት የሚያዘናጋህ ከሆነ ዱንያ ላይ ጀሃነምን እየተፈራረምክ ነው። አይዋ ዱንያ ላይ ጀሃነምን እየተፈራረምክ ነው። أي العمل أفضل يا رسول الله؟
ሰለላሁ ዐለይሂ ወሰለም።
صل على الرسول።
ሰለላሁ ዐለይሂ
ምርጥ ስራ ንገረኝ ያ ረሱሉላህ አላቸው።
ሰለላሁ
አይዋ إيمان بالله وتصديقا برسوله። أي العمل أفضل يا رسول الله? ከስራ ምርጥ ስራ ንገረኝ። الصلاة على وقتها፣ ሰላትን በወቅት መስገድ። እየሰራህ ነው። አዛን ሰማህ፣ አዛን ሰማህ፣ ስራውን stop ታደርግና ወደሚመለከት ክፍል ትሄዳለህ። የሚገርም ነገር ነው። የሞባይል ጥሪ ለማንሳት ፍጥነትህን እየው። አዛን ግን አላህ ና ብሎ ሲጠራ ቆይ ይደርሳል የምትል እስትግፋርና ተውበት አርግና አስተካክል። كل بني آدم خطاء وخير الخطائين التوابون። ገንዘብህ አዛ ካረገህ፣ ስራህ አዛ ካረገህ፣ يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون። እናንተ ያመናችሁ ሰዎች ሆይ፣ አይዋ ሚስቴ ሚስቴ፣ ልጄ ልጄ፣ ድርጅቴ፣ ሱቄ ስትል ከቁርአን ቂራአት ላይ አትዘነጋ፣ እንዳትዘናጋ። ከቁርአን ቂራአት ላይ ከዚክር አላህ ላይ የተዘናጋ ከሆነ فأولئك هم الخاسرون፣ የዱንያና የአኺራ ኪሳራ እንዳይገጥሙ። አንድ ሰው የአዱኛና የአኺራ ኪሳራ ገጠመው የሚባለው መቼ ነው? የሱብሒ ሰላት ያመለጠው እንደሆነ። የምን ኪሳራ? የአዱኛና የአኺራ። يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله። በሁለተኛ ደግሞ አይዋ በዱንያ ካጣሁት ሰውየውን በሴት አገኘዋለሁ አለ። اتقوا الدنيا والنساء أو كما قال الرسول صلى الله عليه وسلم። ሌላው ደግሞ ማን ነው? ሶስተኛው ገፍላ ነው አለ። ገፍላ ማለት ላስረዳ፣ ቸልተኝነት፣ ግዴለሽነት። ለምሳሌ አንዳንድ ቀን ምን ታደርጋለህ መሰለህ? ስራ ድክም ይልህና መግሪብም ዒሻም ሳትሰግድ ገብተህ ትተኛለህ። የዛን ቀን ማታ አይዋ ወደ አኺራ የምትሄድበት ሌሊት ከሆነስ የምትሞትበትን ቀን ታውቃለህ? እንዴ? የሞት እኮ የእድሜ ጉዳይ አይደለም እኮ። ይኸው የ120 ዓመት ሽማግሌ አለ፣ የ20 ዓመት ጎረምሳ ይወስዳል አላህ። ገፍላ ማለት አይዋ በቸልተኝነትና በግዴለሽነት ውስጥ እያለ የሰውን ልጅ አፈፍ አድርጌ አስይዘዋለሁ አለ። እንዲህ አይነት ጠላት አስቀምጦብናል። የሚገርመው ነገር ደግሞ መሳጅዶች በሙሉ በዚህ የተሞሉ ናቸው። አላህ ነፃ ያድርጋቸው። አሁን እንግዲህ ወደ አንድ ነገር እንምጣ። ሸይጣን ከጀነት የወጣው በምንድን ነው? መስፈርቱ ሁለት ነው። አንደኛው ሒስድ ነው። በሐሲዶች ላይ ደግሞ ድል የምናገኝበት ጊዜ አላህ ያድርገን። ሐሲድ ሰው አይወልህ እንደ 45 ብር ኳስ ፍንድት ትላለህ እንጂ አንተ እንደሆነ ከፈለክ ይኸውልህ እንደ አርጋው በዳሶ በጭንቅላት ተገልብጠህ ስገድ፣ አላህ ላይቀበልህ። አትድከም፣ አትድከም። ውሃ አታበላሽ ውዱ ብለህ። አይዋ الحاسد لا يفلح إذا فلح لا يصلح። ሸይጣን ከጀነት የወጣበት መስፈርት ስለሆነ አዎ፣ ሐሲድ ሰው ጀነት ለመግባት እንኳን ቢያስብ ሌላ የ6 ወር ጀሀነም ሳይኖርበት አይቀርም። አሁንም አዎ ነገራችን በሙሉ የተያዘው በሒስድ ነው አይደለም? በሒስድ ነው። አላህ ዛሬ ይፍተዋ።
አሚን።
አላህ ይፍተዋ። ሒስድ እኮ ነው፣ ሒስድ ነው። ሁለተኛ ሰላት የማይሰግድ ሰው አይዋ ጀነት ለመግባት እንዳያስብ። ለምን? የጀነቱ በር መክፈቻ ሰላት ስለሆነ ነው። ምን ያህል ነው ከሸይጣን ጋር እንግዲህ የተለያየ ነው እኛ ወይስ አብሮን ነው ያለው? አላህ ነው። ነገ ያሲንን ቀርተሃል ታውቀዋለህ። ወምታዙ ልየውመ አዩሃ ልሙጅሪሙን። ስንት ጊዜ ነው የቀራህ ይሄን ነገር ግን ንገረኝ እስቲ። ወምታዙ ልየውመ አዩሃ ልሙጅሪሙን፣ እናንተ አረመኔዎች፣ ረሕመተ ቢሶች፣ አይዋ እስቲ ዛሬ ከኔ ፊት ገለል በሉ፣ እናንተን ለማነጋገር ጊዜ የለኝም ይላል አላህ። ألم أعهد إليكم يا بني آدم أن لا تعبدوا الشيطان إنه لكم عدو مبين። ስንቴ ነው ጠላቴ ነው ጠላታችሁ ነው ብዬ የነገርኳችሁ? እርስ በርሳችን በሒስድ ከመተያየት አላህ ነጃ ያውጣል። ሸይጣን ነው። በሰው ላይ ንቀት አታምጣ። አሚር አልሙእሚኒን ዑመር ብኑ ኸጣብ ረዲየላሁ አንሁ ነግረውናል። አንድ ሙስሊም ሙስሊም ወንድሙን በንቀት አይን ያየው ከሆነ አይዋ የ80 ዓመት ዒባዳ የለውም። ማንንም አንጠላም፣ ሁሉንም እንወዳለን። ሙስተዒድ እንላለን። ማንንም መጥላት አትችልም እንጂ ሰውን ስነ ምግባሩ መጥላት ትችላለህ። ሰውየውን ግን መጥላት አትችልም። የአላህ መክሉቅ ነው። እገሌ ይደብረኛል፣ እገሌ ያስጠላኛል የምትል በሙሉ ኢስቲግፋር ታደርጋለህ አታደርግም? አንዳንዱ ደግሞ ደፋር ነው። አይዋ ይሄ ደግሞ የማን ነው አስቀያሚ ይላል። ኧረ አንተ ቆንጆ ነህ። እስቲ ምላሳችንን መጀመሪያ አደብ እንስጥ። አይዋ ሸይጣን ታዲያ በ interview ላይ ሲጠየቅ አይዋሽም። እንዳንተ ቀባጣሪ እንዳይመስልህ። صل على الرسول።
ሰለላሁ ዐለይሂ ወሰለም።
ሸይጣን ምን አሉት? አይዋ ምን አለ አንድ ጊዜ፣ አዎ ሙእሚኖችን አለ አይዋ ማክፈር ባልችልም፣ ሙስሊሞችን ማክፈር ባልችልም እንዳይግባቡ ማድረግ ግን እችላለሁ አለ። እንግባባ። አዎ ሸይጣን ነዕለቱላህ አለይህ በዱንያ ላይ በጣም የሚያበሳጩ ሰዎች ሁለት ናቸው አለ። አንደኛውንማ መቼም መግደል የአላህ ሆነና ነው እንጂ አንቄ ብገለው ደስ ይለኝ ነበር አለ። ምን አይነት ሰው ነው አሉት። ሲሰድቡት መልስ የማይሰጥ ሰው። ብገለው ደስ ይለኝ ነበር አለ እሱ። እኔ እዛ ነገር ጭሬ ያለው እሱ ዝም አላለ። በቃ ሽቀላ ቆመ ማለት ነው። ቢዝነስ ሲሰድቡት ዝም። አላህ ነግሮናል። وعباد الرحمن يمشون هونا في الأرض فلما خاطبهم الجاهلون فقالوا سلاما። አላህ የእኔ ባሪያዎች ነው ያለው፣ እኔ እናንተን አይደለም። እኔ እናንተ ግን የእሱ ባሪያዎች ምን ሆነ አላህ ያደርጋል። የእኔ ባሪያዎች ምልክታቸው መንገድ ላይ ሲሄዱ ሰው ከሰደባቸው መልስ አይሰጡም አለ። አሰላሙ አለይኩም ብለው ነው የሚያልፉት አለ። መልስ የሰጡ ከሆነ ግን የእኔ ባሪያ አይደለም። አይዋ አንድ ሰሃባ አንዱ በጣም መጥፎ የሆነ ብልግና ነውር ነገር ሰድቧቸው ሲያው ሰሃባዎቹ ሰይፍ አውጥቶ ሊቀነጥሱ ተውት ተውታል። ስማ ወንድሜ፣ አሁን አንተ ከምትሰድበኝ በላይ ነው የኔ ወንጀል አላህ ፊት፣ የምትጨምርልኝ ነገር አለ? በማግስቱ ቀይ ካባ ገዝቶ ሀዲያ ላክለት። ምንድን ነው አለው። ትናንት ነው አልክልኝ ውለታ። ያ ሐፊዝ ያ ሰላም። ኢማናችን ሙሉ አላህ ያርገው። ኢማን የኢማን ጉዳይ ነው። ተመልከት። አይዋ ሌላው ደግሞ ማን ነው? በጣም ሀሪፍ ጀለስ አለኝ ያለ ሸይጣን። ፈትሽ፣ ያ ዛሬ ራስሽን ፈትሽ። በጣም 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 ተመጀመሪያ ሚስቴ የወለድኩት አንድ በጣም ኃይለኛ ጀለስ አለኝ አለ። ምን አይነት ሰው ነው አሉት። የሚያኮርፍ ሰው። የሳቀው ስላለብህ ነው። የሚያኮርፍ ሰው በጣም ይመቸኛል አለ። ከመጀመሪያ ሚስቴ የወለድኩት ነው አለ። ያ አኩርፎ ቤት ውስጥ 3 ቀን ምግብ አይበላ፣ አይወጣ፣ አይገባ፣ ተነፋፍቶ ቁም ሳጥን የቤት ገብቶ አይናገር አይጋገር። አቡነ ጴጥሮስ ሀው። ኩርፊያ በእስልምና ውስጥ ክልክል ነው። ከዛሬ ጀምሮ እኔ ሰውን የማኮርፈው በቁርአንና በሐዲስ ነው። አንተስ እንዴት በገንዘብና በሴት ታኮርፋለህ? ስሜት አይደለ እንዴ? ይሄ የግል ስሜት አይደለም? የግል ስሜት ነው። አይዋ ከንግግር የምጠላው አለ ሸይጣን። ከንግግር በጣም የሚያስጠላኝ አላሁ አክበር ነው አለ። አታነቡም እንደ የሸይጣን መጽሐፍ?
አይ ለነገሩ እዚህ ጋር ዘመዱ ናችኋል፣ ግድ የለም። ጋዜጣ አንብብለት፣ አንተ ብቻ ቲቪ አንብብለት። አላሁ አክበር የሚባል ንግግር አልፈልግም አለ። ለምን? የአላህን ትልቅነት ስለሚያውቅ ነው። ሌላ ደግሞ አመጣልሃለሁ። ሰሉ ዐለ ረሱል። በአዱኛም በአኺራም ሑስነል ኻቲማ አላህ ይስጠን።
አሜን።
በአዱኛም በአኺራም አላህ ይጠብቀን።
አሜን።
አንዳንድ ሰዎች ራሳቸውን ያጠፋል። በመርዝም በሽጉጥም ራሱን ሰቅሎም ያጠፋል። ነገ በአኺራ አላህ ፊት ይቀርባል። ባሪያዬ ምን ሆነህ ነው ይለዋል አላህ። በዱንያ ላይ ነፍስህን ያወጣ ሸይጣን አሳስቶኝ ነው ይላል። ሸይጣን ይጠራ እንዳይጠ የታባክ ነው የምታገኘው? ቀበሌው የት ነው? ወረዳው የት ነው? እኔ ተሰቀላ እኔ ዱንያ ላይ የምትዋሹ አዙ አሁን ደግሞ አላህ ፊት ትቀባጥራለህ። የት አይተኸኛል ወይ? ማስረጃ ህጋዊ ነው፣ እወቀው። ህግን በጣም ያውቃል። ቁርአን ሸሪዓን በጣም ያውቃል። የት ነው ያየኸኝ? ይኸው ቁርአን ላይ ተቀምጦልሃል ይሄ ንግግር። وإذ قال الشيطان للإنسان اكفر فلما كفر قال إني بريء منك إني أخاف الله رب العالمين። ሰውን ኦፍሳይት ማስገባት እሱ አይገባም፣ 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 አይገባም። ወንደላጤ ጠንቀቅ በል። ስንት ቀሚስ አይተሃል። Color የአይንህ color እንዳያልቅ አንዷን አግባና አደብ አድርገህ ቁጭ በል። ሙስታሂድ ነህ አይደለ? እዚያንንም ስታይ ያንንም ስታይ፣ ዛሬ ደግሞ ቺኮቹ በዝተዋል በዓለም ላይ በቴሌቪዥኑ በቪዲዮ። ያ ሐፊዝ ያ ሰላም። ግን ሁሉም ሸይጣን ናቸው። የሚገርም ነገር ሁሉም አለባበስ፣ አነጋገር፣ አካሄድ፣ act የሚያደርጉበት መንገድ በሙሉ ሸይጣን ነው። አሰላሙ አለይኩም የሚል ሰላምታ የደበራቸው ብቻ ናቸው። ጁማ ጁማ አባያ አይተህ እንዳትታለል ማለት ነው። ገብቷል? አይዋ። እና አንድ ተራ የሆነ፣ እኔ እንኳን ተራ ንግግር አልወድም ታውቃለህ። ተራ የሆነ ቂሳ ልንገርህ። ሰሊ አለ ረሱል። አንድ ሰው እያሉ አዎ ትልቅ ሼክ ናቸው። ከዛ በኋላ ሞሊድ ተጠሩ አሉ። ሲጠሩ አይ እኔ ሞሊድ አልሄድም አሉ። ለምን? እዛ ሞሊድ ላይ ጥያቄ ይነሳና ጃሂል ይጠይቀኝና በኋላ እኔ ለጃሂል የሚሆን መልስ የለኝም፣ እኔ አለሁለት ለጃሂሉ፣ እርሶ ለዓሊሙ ይመልሱ ብሎ አንዱ በዋስትና ይዟቸው ሄደ። ሐድራው ተጀመረ። ሲጀመር ጥያቄና መልስ ተጠየቀ። አንድ ጃሂል ብቅ አለች። ምን አለ? እነ ሼኽ ለበይክ፣ ሸይጣን ስንት ጥርስ አለው? የውላህ ያልኩህ መጣ፣ ያልኩህ መጣ። ስማ ስማ ያኛው ቁጥር እሱ የሚውለው ከአንተ ጋር ነው። አንተ ቆጥረህ ነገር እሳቸው የት ያውቁታል? ሁሉንም ሰው እየተጫወተበት ያለ ዓለምን እያስተዳደረ፣ ወላሂ ወረበል ካዕባ፣ በዚህ ምላስ እኔ ልፈርበት ልጠየቅበት፣ ዓለምን እያስተዳደረ ያለው ሸይጣን። ሰዎች ኢማም ሐሰን አልበስሪ ተጠየቁ እኮ፣ ከሸይጣንና ከሰው መሳይ ሸይጣን ማን ነው አደጋው አሏቸው። ኧረ ሸይጣን አሪፍ ነው አሉ። አዑዙ ቢላሂ ሚነ ሸይጣን ረጂም ሲባል ይሄዳል አሉ። በውድም በግድ ሰው መሳይ ሸይጣን ነው ያስቸገረን። ሰው መሳይ ሸይጣን ነገር ነገር እኮ ይገባሻል። ቁርአን አልገባልሽ። ሹፍ ሙአመር አልቀዛፊ፣ ሆስኒ ሙባረክ፣ የመኑ ደግሞ የአብደላ ሻጢን አልኢንስ ወልጅን የሚባሉት እነዚህ ናቸው። እነሱና እነሱን መሰል በአጠቃላይ ገብቷል። ሰው መሳይ ናቸው ስታያቸው፣ በባህሪ ግን ስታያቸው ሸይጣኖች ናቸው። ከዚህ ባህሪ ውስጥ አላህ ነጃ ያውጣል። ውስጣችንንም ውጫችንንም አላህ ያሳምረው። የሚሰልመው ውስጥ ነው እንጂ ውጭ አይደለም። አይዋ፣ የሚሰልመው ውስጥ ነው እንጂ ውጭ አይደለም። ተመልከተኝ። ዛሬ ለሌላ ነገር የምንሰራውን ነገር ለዲን ጊዜ፣ እሺ፣ ሌላ ደግሞ አመጣልሃለሁ። ሰላ አላ ረሱል። እስቲ ደግሞ አንዳንድ ቀንም እኮ ጥያቄ መጠየቅ ጥሩ ነገር ነው። እንድትመልስልኝ ፈልጌ አይደለም፣ ህሊናህ ግን ይመልሰው። ሁልህም ጠቅላላ እዚህ ውስጥ ያለው ሱብሒ ሰላት እንዴት ነህ? ጠዋትና ማታ ቁርአን ትቀራለህ ወይ? አይዋ፣ ጠዋትና ማታ ቁርአን ትቀራለህ ወይ? የጠዋትና የማታ ዚክር አለህ ወይ? በቀን አንድ ሰውም ቢሆን በዳዕዋ ታነጋግራለህ ወይ? ይህን የማታረግ ከሆነ አንተ ምርኮኛ ነህ። አላህ ይዘንልህ። ሰሓባ ምን ብለው ነገሩ? አዓዘና አላህ ወአሽረፈና ወአክረመና፣ እንዲህ አተልቆ ለፈጠረን ለሰጠን ጌታ፣ አዎ፣ ዳዕዋ ሳናረግ ከምንውል የዛን ቀን ወደ አኺራ ብንሄድ ይሻለናል። የተኳረፍን ወንድሞቻችንም አፍ እንበላቸው። አዎ፣ ይኸው እኛ አፍ ያልን እንደሆነ አበደ ሸይጣን አበደ። እስቲ ስለ አፎታ አንድ ነገር ልንገርህ። ሰሊ ዐለ ረሱል። አንዱ ሰሃባ ምን አለ? ቢላልን፣ ቢላል ረዲየላሁ እስቲ ረዲየላሁ ዐንሁ በል።
ዐንሁ።
ቢላል ኢብኒ ረባህ ዱንያ ላይ እያለ በጀነት ኮቴው የተሰማ ሰሃባ። አንዱ ምን አላቸው? ባሪያ ብሎ ሰደባቸው። ሰሃባዎቹ ሊገሉት ነበር። በማግስቱ ግን ጸጸተውና ያ ሰሃባ፣ አዎ፣ መጣና ምን አለ መሰላችሁ? አይዋ፣ መሬት ላይ እንዲህ ተኝቶ፣ አዎ፣ ያ ቢላል ናና በጫማ እርገጠኝ አለ። ቢላል ግን ምንድን ነው የመለሱት? ቢላል ረዲየላሁ አንድ ቀን ውዱእ አርጋ ስጁድ ለአላህ የወረደችን ፊት እኔ በጫማ አልረግጥም ማለት።
ዐንሁ።
አላሁ አክበር። እንዴት ነው እስላምን የምታየው? እስላም እንዴት ነው? እስላም እንደዚህ አንተ እንደዚህ ነህ አይደለም። ተዋህደን መሄድን አላህ ያርግልን።
አሚን።
እስላም ነው ገባን። እኔ አንድ ቀን ውዱእ አርጋ ስጁድ የወረደችን ፊት በምንም ተአምር በጫማ አልረግጥም። እኛ ወንድማችን ሙስሊምን እንዴት አፍ አንልም? እርስ በርሳችን አፍ መባባላችን ባንዴ ለሌላውም እኮ ረሕመት ያመጣል። አልሙስሊሙ አኹል ሙስሊም፣ አይዋ፣ አልሙስሊሙ አኹል ሙስሊም። እስላም እስላም መሽተት አለብን። ወንድማማችነታችን ማሳየት አለብን። አንዳችን ለአንዳችን በተስማማነው ነገር ላይ መተባበር፣ ባልተስማማነው ነጥብ ላይ መከባበር። አይዋ፣ አንተ መውሊድ አውጣ፣ እኔ አላወጣም። አንተ ከሰላት በኋላ ዱዓ፣ እኔ አላደርግም። አንተ ተራዊሕ 8 ስገድ፣ እኔ 23 እሰግዳለሁ። ይሄ ነው እንደ እኔ እናንተን የሚያጣላ? ይሄ ነው እኔ እናንተን የሚያባላ? አይዋ፣ እኛ የምናውቀው አንድና አንድ ነገር ነው። ሰሊ ዐለ ረሱል። ስምህን ስትጠየቅ ስምህን ትናገራለህ። ጌታህ ማን ነው? አላህ። ዲንህ ማን ነው? እስላም። ነብይህ ረሱልህ ሼኽህ ማን ነው? ሙሐመዱ ረሱሉላህ። ወንድሞችህ እነማን ናቸው? ሙስሊም በአጠቃላይ ወንድሜ ነህ በዓለም ላይ ያለ። ቂብላህ ማን ነው? ካዕባ ነው። ሰባተኛ ነገር ካመጣሽ በራስሽ ላይ ነገር ታመጣሽ። ሙስተዒድ ነን አይደለም እንዴ? ላው ይሄን ፊርቃ እንዳናሳይ አፍም እንባባልና አይዋ ወንድማማችነት ማሳየት አለብን። ለምን የጀነት መግቢያው መስፈርት ምንድነው? ሙሐባ ስለሆነ። ሰሉ ዐላ ረሱል። የአላህ ካዝና ያልቃል እንዴ? ያልቃል ወይ?
አያልቅም።
በላ ዛሬ ጉድ ልንገርህ። ሰሉ ዐላ ረሱል። ነቢዩላህ ሙሳ ምን ብለው አላህን ጠየቁት? አይዋ ያ ረቢ ካዝናዬ ሙሉ ነው አያልቅም ብለህ ነግረኸናል። ካዝና የት ጋር ነው የሚገኘው? ያ ረቢ ቦታውን አሳየን። ቀልብ ነው አላቸው። ቀልብ ነው ካዝና። መክፈቻውስ ምንድን ነው ብሎ ጠየቁ ነቢዩላህ ሙሳ። ሙሐባ ነው። አላህ ዛሬ ያርግም እንጂ ካዝና ስል ወደ ላይ ስታንጋጥጥ ምንም የለም። ዳመና ነው፣ ሰማያዊ ነው ወይም ፀሐይ ነው። ካዝና ሙሉ ነው አያልቅም ያልከው ካዝና የት ነው? ቀልብ ነው። መክፈቻውስ ሙሐባ ነው። በሁለት ሰው ማየት ትችላለህ። ባልና ሚስት እንኳን የማይስማማበት ቤት አው ከበረካ ላይ ይርቃል። ሙሐባ የሌለ የሆነ ከሆነ አይዋ ወደ አንድነቱ ወደ ህብረቱ መምጣቱ በጣም አስቸጋሪ ነው። ስለዚህ አንድ ቋንቋ እየተናገርን፣ አንድ ሰላት እየሰገድን፣ አንድ ቁርአን እየቀራን፣ አንድ ረመዳን እየጾምን፣ አንድ ጁምዓ እየጾምን ይሄ በመሃላችን ሊመጣ የሚፈልገውን ልዩነት የሚያመጣው ማን ይሆናል? ሸይጣን ነው። ሌላ ማን ይሆናል? ይህንን ሸይጣን ከመሃላችን የምናስወጣ አላህ ያድርገን። ስለ ሸይጣን በጣም ብዙ ነገር እነግርሃለሁ። አንድ ቀን ነቢዩላህ ሙሳ ሶስት አይነት color ያለው የሚያምር ጃኖ ለብሰው ሲመጡ ሸይጣን ነው ለብሶ የመጣ። ነቢዩላህ ሙሳ አዩትና ደግሞ ዛሬ ምንድን ነው የለበስከው አሉት። እንደዚህ የሚያምር ልብስ እኮ የለበስኩት እኔ አይዋ ሰዎች እኮ ሰዎችን የሚያከብሯቸው በአለባበሳቸው ስለሆነ ነው። ያ ሰዎችን የሚያከብሯቸው በአለባበሳቸው ስለሆነ፣ እባክህ እኛ በአለባበስ አይደለም፣ በያዘው መኪና አይደለም፣ በያዘው ፎቅ አይደለም፣ በያዘው ዲግሪ አይደለም። ሰውን መገመት ያለበት በሰላት ነው። ላኢላሃ በሰላት አላህ ግምት የሚሰጥ በሰላት፣ አንተ ግምት የምትሰጥ በልብስ።
ኢለላህ።
አይዋ፣ ከዚህ ከሸይጣን አስተሳሰብ ውስጥ መውጣት አለብን። ሌላ ደግሞ አንድ አደገኛ ንግግር አለች። እሷን ደግሞ እናስተካክላታለን። ምን የሚባል ነገር አለ? በአጋጣሚ እንዲህ አይነት ቦታ ሰው አግኝቼ በአጋጣሚ እንደዚህ፣ ሁለተኛ በአጋጣሚ እንዳትል ሙስታሂድ ነን አይደለም? በአጋጣሚ ማለት ምን ማለት እንደሆነ እነግርሃለሁ። በአላህ እውቀት ላይ ጎዶሎነት አለ ማለት ነው። ኩል ሺ ቀለም፣ ቀለሟ ጽፋለች ጨርሳለች። ቀለሟ ጽፋ ጨርሳለች። አላህ መጀመሪያ የፈጠረው ቀለምን ነው። ኑን ወልቀለሚ ወማ፣ አጋጣሚ የሚባል ነገር ዱንያ ላይ የለም። ከሸሪዓው ጋር ያጋጫል። ማሻ አላህ ካነ ወመን ለም የሻ ለም የኩን። አላህ ያለው ይሆናል፣ አላህ ያላለው በስ ኸላስ፣ ላኢላሃ አትውጣ ከዚህ መስመር።
አይሆንም። ኢለላህ።
አላህ ያለው ይሆናል፣ አላህ ያላለው አይሆንም። ማንም ሰው በአንተ ላይ ማንም ምንም ነገር ማድረግ አይችልም። ይህን ማን አስተማረን? ሰሓባዎች። ሰይድና ዓሊ ከረመ ላሁ ወጅሁ ቢልጀና ሰላት እየሰገዱ ነው እሳቸው። ከኋላ ምን መጣ? የሙስሊሙ ጦር በሙሉ ቆመ። ዞር ብሎ ሲመለከቱ አይዋ ሰላቱ አልቋል። አዎ፣ ጦርነት የመጣ ነው የመሰላቸው። ያ ምንድን ነው ይሄ ሁሉ ሰራዊት አሏቸው። አይ አንተ ስትሰግድ እኮ ሙሽሪኮቹ እንዳያጠቁ ብለህ፣ ሁለተኛ ሁለተኛ እንደዚህ አይነት ነገር እንዳለ ከላይ ካልመጣ በስተቀር ከስር የሚመጣብኝ ምንም ነገር የለም። ላኢላሃ ከላይ ካልመጣብህ ከስር ምን ይመጣብሃል?
ኢለላህ።
በቀን እንዳንተ አምስት ጊዜ ሽንት ቤት የሚሄድ ሰው ምን ማድረግ ይችላል? አንተ ሰው እኮ ነው አይደል? በሰባት ሰማይ ያለ፣ በሰባት መሬት ያለ፣ አዎ፣ በአንተ በላይ ቢነሳብህ አይሰራም። አላህ እጁ ከሌለበት ሊጠቅሙህም ቢፈልግ አይሰራም፣ ሊጎዱህም ቢፈልግ አይሰራም። ጀፈተል ቀለም፣ ተጽፋ አልቃለች። እዚህ ቦታ ላይም ለመቀመጣችን እስክሪፕቷ ናት የምትቀድመን እንጂ አይደለም። ስለዚህ በዱንያ ላይ ስንኖር አይዋ በጥሩ ነገርም ጥሩም ገጠመን መጥፎም ገጠመን እስክሪፕቷ ቀድማለች። ለዚህ ነው አላህ ረሱል ምን አላቸው? ሰለላሁ ዐለይሂ ወሰለም፣ ያ ሙሐመድ አላቸው ሰለላሁ ዐለይሂ ወሰለም፣ በዱንያ ላይ ኸይር ነገር ሲገጥመህ ከኔ ነው፣ መጥፎ ነገር የገጠመህ ከሆነ ራስን ፈትሽ አላቸው። አሁን ባልኩ ነገር ለመጓዝ ሙስተዒድ ነን። ዱዓም እንዳትረሳ እንግዲህ፣ አይደለም እንዴ? እንዴ ውስጥ ለውስጥ እኮ ነው። ውስጥ ለውስጥ የሚቀዳ ቴፕ የለም። ዱዓ እንዳትረሳ።
ኢንሻአላህ።
እንቅልፋም ሁሉ።
ኢንሻአላህ።
صل على الرسول። الحمد لله، الصلاة والسلام على رسول። اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين.
آمين.
اللهم انصر الإسلام والمسلمين.
آمين.
واحم حوزة الدين برحمتك يا أرحم الراحمين.
آمين.
اللهم أهلك الشرك والكفرة أجمعين.
آمين.
أعداءك وأعداء الدين.
آمين.
ودمر اللهم المنافقين والملحدين.
آمين.
اللهم اطمس على أموالهم واشدد على قلوبهم يا قوي يا متين.
آمين.
መሳጅዶች በሙሉ ያ ረበል ዓለሚን ከሙናፊቅ የሚጠራበት ጊዜ አላህ ያርገው።
آمين. آمين.
በመስጊዱ ላይ ሙእሚኖች አላህን የሚከጅል፣ ረሱልን የሚከጅል፣ አኺራውን የሚከጅል የሚገባበት አላህ ያርገው።
آمين.
يا ربنا، ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين.
آمين.
رب اغفر وارحم وأنت خير الراحمين.
آمين.
اللهم نجنا مع الناجين.
آمين.
وسلمنا مع السالمين. ولا تهلكنا مع القوم الهالكين.
آمين.
اللهم نجنا من بلائك وسلمنا من آفاتك برحمتك يا أرحم الراحمين. ከላያችን ላይ የማይወልቅ የሰላት ቀሚስ አላህ ያልብሰን።
آمين.
የተቅዋ ቀሚስ፣ የኢኽላስ ቀሚስ፣ የየቂን ቀሚስ፣ የተወኩል ቀሚስ አላህ ያልብሰን። رب اغفر وارحم وأنت خير الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
آمين.
يا إله الأولين والآخرين.
آمين.
በሸር የሚፈልግ في الدنيا والآخرة አያግኘን።
آمين.
ሸሩ ለራሱ እዛው አላህ ያድርገው።
آمين.
በኸይር የሚፈልግ ጋር የምንገናኝ አላህ ያድርገን።
آمين.
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
آمين.
اللهم صل وسلم على سيدنا محمد وعلى آل سيدنا محمد صلاة تنجينا بها من جميع الأهوال والآفات.
آمين.
وتقضي لنا بها جميع الحاجات.
آمين.
وتطهرنا بها من جميع السيئات.
آمين.
وترفعنا بها عندك أعلى الدرجات. وتبلغنا بها أقصى الغايات من جميع الخيرات في الحياة وبعد الممات.
آمين.
فإن كان صوابا فمن الله وإن كان خطأ فمني ومن الشيطان والله ورسوله منه بريئان.
آمين.
وآخر دعوانا الحمد لله رب العالمين وصلى الله على سيدنا محمد وآله وصحبه وسلم أجمعين آمين بحق سبحان ربك عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل. السلام عليكم ورحمة الله وبركاته.